በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ቅዱስ ሚካኤል በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ሚካኤል የሚለው ቃል የቃሉ ትርጉም በዕብራይስጥ እንደ እግዚአብሔር ያለ ማን ነው ማለት ሲሆን፣ አለቃ ኪዳነ ወልድ ክፍሌ ደግሞ በመዝገበ ቃላት መጽሐፋቸው ላይ ሚ መኑ ካ ከመ ኤል አምላክ የሚሉትን ቃላት በዝርዝር ከተነተኑ በኋላ ሚካኤል ማለት መኑ ከመ አምላክ፣ እንደ አምላክ ያለ ማን ነው የሚል ትርጉም ይሰጡታል። ቅዱስ ኤጲፋኒዎስ በአክሲማሮስ እንዲሁም ሊቁ በመልክ በድርሰቱ ሚካኤል ስዩም በዲበ ኃይላት፣ በኃይላት የተሾመ ሚካኤል ሲል እንደሚያመሰግነው ቅዱስ ሚካኤል በኃይላት መላእክት ላይ የተሾመ ነው የሚል የቤተ ክርስቲያናችንን ትምህርት በሚገባ ቁልጭ አድርጎ ይመሰክራል። በተጨማሪ እግዚአብሔር ከሁሉ በላይ ተደርጎ የተሾመውን የቀደመውን መልአክ ሳጥናኤልን በትዕቢቱ ምክንያት ክብሩን ቢጥለው ስለ ትሕትናውና ስለ መታዘዙ የእርሱ ተከታይ የነበረውን ቅዱስ ሚካኤልን የሁሉ የበላይ እንዲሆን አኃዜ መንጦላዕት ቅሩበ መለኮት የሥላሴን የእሳት መጋረጃ የሚይዝ ለመለኮት የቀረበ ተደርጎ ሹሞታል። በመጽሐፈ ኢያሱም ላይ ራሱ ቅዱስ ሚካኤል በሰማይ የእግዚአብሔር ሰራዊት ዘንድ ምን አይነት ቦታ እንዳለው እንዲህ በማለት ይነግረናል። እኔ የእግዚአብሔር ሰራዊት አለቃ ሁኜ አሁን መጥቻለሁ። መጽሐፈ ኢያሱ ምዕራፍ 5 ከቁጥር 14 ላይ። በተፈጥሮ እሱን የሚመስል ወዳጅ ቅዱስ ገብርኤል በበኩሉ እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ሲል አለቅነት ያለው የከበረ መልአክ መሆኑን ይመሰክራል። ትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ ያለ ኃይለ ቃል ነው። በዘመነ ብሉይ እስራኤላውያንን በስደት ከመርዳቱ ጋር ተያይዞ ደግሞ በርካታ ስራዎችን በብሉይ ኪዳን በመስራቱ መጋቤ ብሉይ በመባል ይታወቃል። በዛሬው የትምህርት መርሃ ግብራችን ቅዱስ ሚካኤል አባታችን በርካታ ሰዎችን እንደረዳ፣ እንዴት ባለ አግባብ መንፈሳዊ ሰዎችን ለጽድቅና ለቅድስና እንዳበቃ፣ በሰማዕታት ገድል ውስጥ የነበረውን ሚና፣ በአጠቃላይ ምእመናን ራስ ወደ ሆነው ወደ ክርስቶስ በማደግ ሂደት ውስጥ እንዴት ባለ አግባብ እንደሚያግዝና እንደሚረዳቸው እንመለከታለን። ቅዱሳን በሕይወት ሳሉ ይህ ገናና መልአክ ቅዱስ ሚካኤል ረዳትና የዘወትር ጠባቂ እንደ ባልንጀራ አማካሪ ሆኖ ይጠብቃቸውና ያስጠብቃቸው እንደነበረ አንድ ሁለት ብለን መዘርዘር በፍጹም የምንችልበት አቅም የለንም። እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ቅዱሳን መላእክት ለሰው ልጆች ያደረጉት ትግድና በጣም ብዙ ነውና፣ ተወዳጆች ይህንን መቁጠር የሚችል ከኛ መካከል ማን አለ? ቅዱሳን መላእክት የሰው ልጆች ታላላቅ ወንድም እንደመሆናቸው መጠን በነገር ሁሉ መንፈሳዊ ነገር የሚያስተምሩን፣ በነገር ሁሉ መንፈሳዊ የሆነ ሕይወታችን እንድንጠብቅ፣ በነገር ሁሉ ከሰይጣን ተንኮል የሚታደጉን ናቸው። ታላቅ ወንድሙ ለታናሽ ወንድሙ ማድረግ የሚገባውን ማንኛውንም እንክብካቤ ቅዱሳን መላእክት ለሰው ልጆች አጉድለው አያውቁም። ቅዱሳን መላእክት ለሰው ልጆች ታላላቅ ወንድሞች ናቸውና አዳም እንኳ በገነት በነበረባቸው በነዛ የ7 ዓመታት ቆይታ ከቅዱሳን መላእክት የተማረው በርካታ ነገር እንደነበረ አባቶቻችን በሚገባ የራቀውን አቅርበው የረቀቀውን አጉልተው ያስረዱናል። ቅዱሳን መላእክት የእኛ ወዳጆች ናቸው። ቅዱሳን መላእክት የእኛ ታላላቅ ወንድሞች ናቸው። ቅዱሳን መላእክት በአንድ ኃጢአተኛ መመለስ በሰማይ ታላቅ ደስታ ይሆናል። በሰማይ ታላቅ ደስታ የሚሆነው እኮ ደሞዝ ስለተጨመራቸው አይደለም።
የእኛ መዳን እጅግ በጣም ከሚያስደስቷቸው መንፈሳዊ ነገሮች መካከል ግንባር ቀደሙ ስለሆነ ነው። በአንድ ኃጢአተኛ መመለስ፣ በአንድ ኃጢአተኛ ከእግዚአብሔር ጋር መታረቅ፣ በአንድ ኃጢአተኛ ከቆሻሻው መንጻት፣ ከበረዶ ይልቅ ነጭ በመሆኑ ሂደት ውስጥ ቅዱሳን መላእክት እንደሚደሰቱ ሁሉ በአንድ ከእግዚአብሔር ቤት ውስጥ በኖረ በመንፈሳዊ አገልግሎት ጠንክሮ ራስ ወደ ሆነው ወደ ክርስቶስ በማደግ ሂደት ውስጥ የቀጠለ ክርስቲያን ወደ ኃጢአት መስመር ሲወድቅ እግዚአብሔርን የሚያሳዝን ርኩሰት መንገድ ላይ ሲሰማራ ሲያዩ ደግሞ ያዝናሉ። እግዚአብሔር የሚያስደስተው ነገር ሁሉ ያስደስታቸዋል። እግዚአብሔርን የሚያሳዝነው ማንኛውም ነገር ያሳዝናቸዋል። እኛ እግዚአብሔር አምላክ የሰጠን በርካታ ጸጋ አለ። ይህም በተመለከተ መጽሐፍ ቅዱሳችንን ስንገልጥ የሚነግሩን በርካታ ምስጢራት አሉ። ከነሱ መካከል አንዱን እንኳን እንጥቀስ ከተባለ ሕግ በሙሴ በኩል ተሰጥቶን ነበረ፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ ይላል። በጸጋ ላይ ጸጋ ኢየሱስ ክርስቶስ የሰው ልጆች መካከል እንደ አንዱ ሆኖ የተገለጸው በአጭር ቁመት በጠባብ ደረት በስጋ ማርያም በዚህ ምድር ላይ የተመላለሰው እኛ የእግዚአብሔር ልጆች መሆን ስላቃተን እሱ የሰው ልጅ በመሆን እኛን የእግዚአብሔር ልጆች ለማድረግ ነው። እሱ የቆሰለው እኛን ለመፈወስ ነው። እሱ የወደቀው እኛን ለማንሳት ነው። እሱ ዝቅ ያለው እኛን ከፍ ለማድረግ ነው። በነገር ሁሉ ክብር ሁሉ ታድሎናል። ይሄ ሁሉ የቅዱሳን መላእክት ደስታ ነው። መድኃኔ ዓለም ኢየሱስ ክርስቶስ በመወለዱ መላእክት አይደለም የሚጠቀሙት፣ የሰው ልጆች ናቸው። ከሦስቱ አካላት መካከል አንደኛው በአጭር ቁመት በጠባብ ደረት በስጋ ማርያም በመገለጡ የሚጠቀመው ክብር የሚያገኘው የሰው ልጅ ነው። እነሱ ግን ጌታ ኢየሱስ ክርስቶስ በመወለዱ ሂደት ላይ እኛ መዳናችን፣ እኛ ወደ እግዚአብሔር መቅረባችን፣ እኛ በእግዚአብሔር መለኮታዊ መዳፍ ማረፋችን የደስታቸው ምንጭ ነውና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ በማለት እግዚአብሔርን አመሰገኑት ይላል። ስለዚህ ቅዱሳን መላእክት ረዳቶቻችን ናቸው። ቅዱስ ሚካኤል ረዳታችን ነው። ቅዱስ ሚካኤል ታላቅ ወንድማችን ነው። ቅዱስ ሚካኤል ተንከባካቢያችን ነው። ይህንንም ቅዱሳት መጻሕፍት በምልአት ይገልጡታል። ቅዱስ ሚካኤል ከአዳም ጀምሮ ያልረዳው ቅዱስ መከራውንም ያላስታገሰለት ሰማዕት የለም። ለቅዱሳኑ እንዲህ እንደ ወዳጅ ሁኖ ሲጠብቃቸውም ኑሯል። መጽሐፈ ድርሳኑም እንደሚለው ይህ እጅግ የከበረ ገናና መልአክ ቅዱስ ሚካኤል ከቅዱሳን ሰማዕታት ጋር በመሆን ገድላቸውን እስኪፈጽሙ ድረስ የሚያጽናናቸው የዘወትር ጠባቂያቸው ሁኖ የሚረዳቸው መልአክ ነው። የብዙዎቹን የሰማዕታትን ገድል ስናነብ ቅዱስ ሚካኤል የማይጠራበት የለም። ያ ከነደደው እሳት ሲጨመሩ፣ በተለያዩ ጽዋቶ መከራ ሰውነታቸው ላይ ሲፈስ፣ በክርስቶስ ስም መከራ ሲቀበሉ ያን ሁሉ መከራ መቻል ያንን ሁሉ መከራ መሸከም የሚችሉበትን አቅም ይሰጣቸው የነበረው፣ ከእግዚአብሔር በተሰጠው ጸጋ አማካኝነት ቁስላቸውን ይፈውስ የነበረው፣ ድካማቸውን ያበረታ የነበረው፣ እንዲጠነክሩ በሰማዕትነት ለኢየሱስ ክርስቶስ ምስክር በመሆን እግዚአብሔርን ደስ የሚያሰኝ ሥራ በመስራት በሰማይ ባለው መጽሐፍ ላይ መመዝገብ የሚችሉበትን መልካም ገድል እንዲፈጽሙ የሚያበረታታቸው ቅዱስ ሚካኤል ነው። ሰማዕታትን በተመለከተ መጽሐፍ ቅዱስ ይናገራል። የውዳሴ ማርያም ደራሲም ሰማዕታትን በተመለከተ ሲናገር ምን አለ? ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ ይላል። ይህ ብቻ አይደለም። መጽሐፍ ቅዱሳችን ደግሞ ብርሃነ ዓለም ቅዱስ ጳውሎስ እንዲህ በማለት የሰማዕትነትን ጉዞ ይናገራል። የክርስቶስ ኢየሱስ የሆኑ ሥጋን ከክፉ መሻቱ ከመስቀሉ ላይ ሰቀሉት። ሰማዕታት ለአእምሮ የሚዘገንንና የሚከብድ ጽዋቶ መከራን መሸከም የሚችሉበትን አቅም እንዲኖራቸው ቅዱሳን መላእክት በነገር ሁሉ ረድተዋቸዋል። ይልቁንም ቅዱስ ሚካኤል ያልረዳው፣ ቅዱስ ሚካኤል ያላገዘው፣ ቅዱስ ሚካኤል አይዞ ያላለው ሰማዕት እስቲ ጥሩልኝ ተወዳጆች፣ ማንም የለም። ስለዚህም ዛሬ ስለ ቅዱስ ሚካኤል ረዳትነት እንማራለን። ቅዱስ ሚካኤል እነማንን ረዳ? ቅዱስ ሚካኤል ራስ ወደ ሆነው ወደ ክርስቶስ በማደግ ሂደት ውስጥ መንፈሳዊ ሕይወታችን የእነማንን አበረታ? ከነማን ጎን ቆመ? ቅዱስ ሚካኤል በነገር ሁሉ ጌታን እንድንታዘዝ፣ እግዚአብሔርን ደስ የሚያሰኘውን ስብዕና እንድንገነባ፣ በኃይለኛው በእግዚአብሔር ፊት አደግድገን በመቆም እጆቻችንን ለምስጋና እየዘረጋን የከንፈራችንን መስዋዕት እንድንሰዋ የሚያበረታታን ታላቅ ወንድማችን ነው።
ቅዱስ ሚካኤል በነገር ሁሉ ያልረዳው ሰው ማን አለ? ስለዚህም ነው እኛም በቅዱሱ ረዳትነት በመታመን እግዚአብሔር አምላክ የሰጠውን ጸጋ ለእኛም እያካፈለ ራስ ወደ ሆነው ወደ ክርስቶስ እንድናድግ በነገር ሁሉ የተጠራንበት በእግዚአብሔር መለኮታዊ መዳፍ አርፈን እንድንኖር ከኃጢአትና ከርኩሰት ተጠብቀን እግዚአብሔርን ደስ የሚያሰኘውን ስብዕና እንድንገነባ ከርኩሰት ገበያ ወጥተን በእግዚአብሔር ለሰው ልጆች በሰጠው የንስሐ ሳሙና ታጥበን ከበረዶ ይልቅ ነጭ እንድንሆን ያበረታናል። ስለዚህም ነው ቅዱስ ሚካኤል የረዳቸውን አካላት በዝርዝር በዛሬው የትምህርት መርሃ ግብራችን የምንመለከተው። በመጀመሪያ የቅዱስ ሚካኤል ረዳትነት የተገለጠው እስራኤል ዘሥጋ ላይ ነው። በግብፅ ምድር በባርነት ተይዘው ተጨንቀውና በሐዘን ተውጠው ለነበሩ ለእስራኤላውያን የመልአኩ የቅዱስ ሚካኤል ረዳትና ጥባቆት እጅግ የበዛ ነበረ። ከስደት አገር ከግብፅ በእግዚአብሔር ፍቃድ በሙሴ መሪነት በወጡ ጊዜ የፈርዖን ሰራዊት ደርሶባቸው ሞትን በመፍራት የተጨነቁበት ጊዜ የደረሰላቸው፣ በደመና የጋረዳቸው፣ ከፊት ከኋላቸው ያለ እንቅፋት በሚገባ አድርጎ የመራቸው ቅዱስ ሚካኤል ነው። ተወዳጆች፣ እንደ ገል ቀጥቅጦ እንደ ሰም አቅልጦ ይገዛቸው ከነበረው የፈርዖን አገዛዝ ነፃ እንዲወጡ እግዚአብሔር አምላክ ሙሴን ወደ እስራኤላውያን ልኳል። እስራኤላውያንን ደግሞ በጸናች እጅ በተዘረጋች ክንድ በእግዚአብሔር አማካኝነት ከዛች ምድር ወጥተዋል። ተወዳጆች፣ የእግዚአብሔር ትድግና የእግዚአብሔር ጠብቆት የተገለጠው በቅዱስ ሚካኤል አማካኝነት ነው። ፈርዖን በተለያዩ ተአምራት የተነሳ እስራኤላውያንን መልቀቅ ተገደደና ከለቀቃቸው በኋላ ሞተ በኩር በግብፅ ላይ በመጽናቱ በየቤቱ ለቅሶ በመበርታቱ የተነሳ እንደገና ቆጭቶት እነሱን ካልወጋው ብሎ የጦር ሰራዊቱን አሰልፎ እየገሰገሰ ወደ እነሱ ሲመጣ እግዚአብሔር አምላክ በቅዱስ ሚካኤል አማካኝነት እስራኤላውያንን በድንቅ ተአምራት ሊያወጣቸው ያቀደበት ሰዓት ደርሷል። እስራኤላውያን ግን እምነት በማጣታቸው የተነሳ በሙሴ ላይ ሲያጉረመርሙ፣ እምነት በማጣታቸው የተነሳ ሙሴን ሲሳደቡ፣ የምንቀበርበት ቦታ አጥተነው በግብፅ ምድር በዚህ በረሃ ላይ ደማችንን በሰይፍ ልታፈስ ይዘህን የመጣኸው ምን አይነት ባንዳ ብትሆን ነው የሚል የስድብን ቃል እስከ መናገር ድረስ ከፍተውበት ከፊት ለፊቱ በጩኸት በተገለጡበት በዛ ሰዓት ሙሴ ወደ ሰማይ አምላክ ወደ እግዚአብሔር አሻቅቦ መለመኑን ቀጠለ። ከዛ በኋላ የተከሰተውን ነገር መጽሐፍ ቅዱሳችን ሲነግረን ምን አለ? እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። አሁን የምታዩአቸው ፈርዖናውያን ደግማችሁ አታዩአቸውም አለ። ያን ሰዓት ሙሴ ከእግዚአብሔር ዘንድ የተቀበለውን ትእዛዝ በበትሩ አማካኝነት ባሕሩን እንዲመታ ሲታዘዝ ወዲያውኑ ባሕሩን ሲመታ ቅዱስ ሚካኤል ከሙሴ አጠገብ ስለነበረ ባሕሩ ለሁለት ተከፈለ። እስራኤላውያንም በደረቅ ተሻገሩ። ቅዱስ ሚካኤል ሕዝበ እስራኤልን እየመራቸውና እየረዳቸው ይመገቡ ዘንድም መና ከሰማይ እያወረደላቸው ውሃ ከጭንጫ እያፈለቀላቸው 40 ዘመን ተጉዘው ምድረ ርስት ገብተዋል። ከዚያም ሲገቡ በሰባት ደመና ተክለው በነበረበት በዚያ ሰዓት እግዚአብሔር አምላክ በነገር ሁሉ እያገዛቸው በቅዱስ ሚካኤል አማካኝነት እየመገባቸው በዛ ምድረ በዳ ላይ ቀዝቃዛ የሆነ ነገር በፍጹም የማይገኝበት መጠለያ ከፀሐይ ሐሩር የሚድኑበት ታዛ እንኳ ባልነበረበት በዛ ሰዓት ቀኑን በደመና እየጋረደ ሌሊቱን ደግሞ እንቅፋት እንዳይመታቸው፣ እሾህ እንዳይወጋቸው፣ ገደል ውስጥ ወድቀው እንዳይሰበሩና እንዳይሞቱ በአምደ ብርሃን እግዚአብሔር ከፊት ለፊት እየተገለጠ በቅዱስ ሚካኤል አማካኝነት የሚገባቸውን ነገር ሁሉ አድርጎላቸዋል። ከዚያም ሲገቡ በሰባት ደመና ተከልክለው ነው ተከልለው ነው የገቡት። እነዚህም አንዱ እግዚአብሔር አምላክ ቅዱስ ሚካኤል አማካኝነት ያደረገላቸው ነው። ቅዱስ ሚካኤል ከፊት ለፊታቸው ቀድሟል። ቅዱስ ሚካኤል ከፊት ለፊታቸው በመሆኑ የተነሳ የአሕዛብ ከፍተኛ የጦር ልምድ ያላቸው ጀነራሎቻቸው የተሰለፉበትን ጦርነት ሁሉ ድል ነስተዋል። ምድረ ርስት ማርና ወተት የምታፈሰውን ያችን ከነአን መውረስ የሚችሉበት እድል አግኝተዋል። በነገር ሁሉ እግዚአብሔርን ደስ የሚያሰኝ ተአምራት መፈጸም እንዲችሉ ሙሴን አበርትቶታል። በመንፈሳዊ ሕይወቱም እንዲጸና እነሱን መምራት የሚችልበት ትሕትና እንዲኖረው ያማክረው የነበረው አማካሪው ከሙሴ አጠገብ የነበረው ቅዱስ ሚካኤል ነው። ተወዳጆች፣ ቅዱስ ሚካኤል እስራኤል ዘሥጋን በነገር ሁሉ እየረዳ ከግብፅ ምድር አውጥቶ እስራኤል አሁን ምድረ ርስት ተብላ ተስፋ የተገባላቸውን ያችን ቦታ እንዲያገኙ ምክንያት ሆኗል። የእግዚአብሔር ምሕረት፣ የእግዚአብሔር ትድግና፣ የእግዚአብሔር ጠብቆት በቅዱስ ሚካኤል አማካኝነት ተገልጧል። ቅዱስ ሚካኤል ከፊት እየቀደመ ለእስራኤላውያን የሚገባቸውን ሁሉ አድርጎላቸዋል። እስራኤል የእግዚአብሔር ሕዝብ እንደመሆናቸው መጠን እግዚአብሔር በእነሱ ስም ይጠራልና ክብራቸውን ጠብቀው በንጽህና መኖር የሚችሉበትን እድል ለማግኘት የሚችሉበትን ታላላቅ ድንቅ ተአምራት ተደርጎላቸዋል። ምንም እንኳን እነሱ ከኃጢአት ከርኩሰት የቦዘኑበት ጊዜ ባይኖርም እግዚአብሔር አምላክ ግን ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን ለመፈጸም ለነሱ መደረግ የሚገባውን አይደለም የማይገባቸውን ነገር ጭምር አድርጓል። በቅዱስ ሚካኤል አማካኝነት ሌሊቱን በደመና ሌሊቱን በአምደ ብርሃን ቀኑ ደግሞ የፀሐይ ሐሩሩ እንዳያቃጥላቸው በደመና ከጭንጫ ላይ ውሃ ከአለት ላይ ውሃ ከሰማይ ላይ መና እያወረደ በነገር ሁሉ የያዙት አንዳች የሆነ ነገር እንኳ ሳያልቅባቸው ሳይቸግራቸው አሞናሙኖ የተስፋይቱ ምድር የተባለችው ከነዓንን አውርሷቸዋል። ይህን ሁሉ ድንቅ ተአምራት እግዚአብሔር አምላክ በሊቀ መላእክት በቅዱስ ሚካኤል አማካኝነት ያደረገው ጥበቃ መሆኑን አባቶቻችን በሚገባ የራቀውን አቅርበው የረቀቀውን አጉልተው ይነግሩናል፣ ያስተምሩናል። እስራኤል ዘሥጋን ብቻ አልነበረም ቅዱስ ሚካኤል አባታችን የረዳው። በርካታ እንደ ደመና በዙሪያችን የከበቡ የቅዱሳንን ታሪክ ብንፈትሽና ብንመረምር በመላእክት አማካኝነት እግዚአብሔር ያልረዳቸው፣ በመላእክት አማካኝነት እግዚአብሔር ያልጠበቃቸው፣ በመላእክት አማካኝነት እግዚአብሔር ያላጸናቸውን ቅዱሳን በፍጹም አናገኝም። እግዚአብሔር አምላካችን ቅዱሳን መላእክትን የሚልከው እግዚአብሔር አምላክ ቅዱሳን መላእክትን ቅድስናን መሰረት አድርገው እግዚአብሔርን ደስ የሚያሰኝን ስራ የሚሰሩ ሰዎች ሕይወት ውስጥ እንዲሄዱ የሚያዘው እሱ መስራት ወይም ቅዱሳን መላእክት ወደሚሄዱበት ቦታ እግዚአብሔር አምላክ መድረስ ስለሚያቅተው አይደለም። በሰው ልጆችና በቅዱሳን መላእክት መካከል ያለውን ፍቅር በሚገባ አድርገን እኛ እንድንረዳ እኛ በሕይወታችን ብንጋብዛቸው እግዚአብሔር አምላክ ቅዱሳን መላእክትን ወደ እኛ እንዲልክልን ብንጠይቀው ምንም አይነት ነገር በመንፈሳዊ ሕይወት አማካኝነት የሚገጥመንን ፈተና ድል መንሳት የምንችልበትን መንፈሳዊ ምክርና ኃይል እንደምናገኝ ሲያስረዳን ነው። ቅዱስ ሚካኤል ከረዳቸው እንደ ደመና በዙሪያችን ከከበቡ አባቶቻችን መካከል ሕዝቅያስ በሁለተኛ ደረጃ የሚነሳ የሚጠቀስ ነው። በሕዝቅያስ ዘመን ሰናክሬም ኢየሩሳሌምን በከበባት ጊዜ ሕዝቅያስና የፈጠረውን እግዚአብሔር እየዘለፈ ወደ ሕዝቅያስ መልእክተኞችን ላከ። መልእክቱም እንዲህ ይላል። እግዚአብሔር ያድናችኋል እያለ ሕዝቅያስ እያሳታችሁ ከእጄ የሚያድናችሁ ማን ነው የሚል ነበረ። ይህ ትዕቢተኛ ንጉሥ ልቡ በማበጡ የተነሳ እስራኤላውያንን ሊያድናቸው ሊታደጋቸው የሚችለው እግዚአብሔር እንደሆነ በንጉሡ ሕዝቅያስ አማካኝነት የተነገረው መልእክት ሐሰት ነው። ከእጅ የሚያድናችሁ ማንም አካል የለም። ከሞት ላድናችሁ የምችለው እኔ ስራራላችሁ ብቻ ነው። እኔ ካራራውላችሁ ደመስሳችኋለሁ፣ አጠፋችኋለሁ። ልጆቻችሁን በባርነት እወስዳለሁ፣ ሴቶቻችሁን እደፍራለሁ፣ ወንዶቻችሁን እሰልባለሁ፣ እገላለሁ የሚል የትዕቢት ቃል ተናገረ። የእግዚአብሔር ከተማን ከከበበ በኋላ አስጨነቃት። በዚህም የተነሳ ነበረ በእግዚአብሔር ላይ እምነታቸውን እንዲያጸኑ፣ በእግዚአብሔር ላይ ያላቸው መተማመን ጥርጣሬ እንዳይገባበት፣ እግዚአብሔር አምላክ ተዋጊ እንደሆነ ትዕቢተኛ የነበሩ በርካታ ነገሥታት ልክ እንዳስገባቸው፣ ትዕቢተኛ የነበሩ ልባቸው ያበጠባቸው እንደ ፈርዖን የመሰሉ ነገሥታትን እግዚአብሔር አምላክ በጥበቡ አድርጎ ከዚህ ምድር ላይ እንዳስወገዳቸው፣ ከእግዚአብሔር ክንድ ማምለጥ እንደማይቻል እግዚአብሔር አምላክ የተሰለፈለት ሰው በፍጹም የሚያሸንፈው ሆነም የሚገዳደረው ምንም ኃይል እንደሌለ ሕዝቅያስ ይነግራቸዋል። ሕዝቅያስ በእግዚአብሔር ላይ ያለውን እምነታቸው እንዳይጎድል እንዳይጠራጠሩ፣ በሰራዊቱ ብዛት የተመካውን አሸናፊ ነኝ ብሎ ያሰበውን በርካታ የጦር መሳሪያዎችን አሰልፎ እስራኤልን በመክበብ ያስጨነቀውን ሰናክሬም የተባለ ይህን ንጉሥ በመፍራት በእግዚአብሔር ላይ ያላቸውን እምነት እንዳያጡ አስጠነቀቃቸው።
በዙሪያችን በርካታ የሚያስፈሩን ነገሮች ይኖሩ ይሆናል። እግዚአብሔርን ተሻግሮ እኛን ምንም ማድረግ የሚችል ምንም ኃይል በዚህ ምድር ላይ እንደሌለ አረጋግጠን መናገር የምንችልባቸው በርካታ የአባቶቻችን የሕይወት ተሞክሮች በመጽሐፍ ቅዱስ በተለያዩ የገድል መጽሐፎች ላይ ማንበብ ይቻላል። እግዚአብሔርን ከፊት ለፊታችን ካደረግን። ለዚህ ነው ቅዱስ ዳዊትም በመዝሙሩ ምን አለ? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መተማመኛ ነው፣ የሚያስደነግጠኝ ማን ነው? ክፉዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ጠላት ቢከበኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ አለ። እግዚአብሔር መተማመኛ ነው። የእግዚአብሔር ስም የጸና ግንብ ነው። ምንም የሚያስፈራን ነገር ከእግዚአብሔር የበለጠ ኃይል እንደሌለው አረጋግጬ ልነግራችሁ እችላለሁ። ተወዳጆች፣ እኛ መጠራጠር ያለብን እኛ ከእግዚአብሔር ጋር መሆናችንን ነው። እኛ መፍራት ያለብን ሃይማኖት በተባለችው ሃይማኖት በሚኖርባት ልባችን ውስጥ የተወሰነ ስጋዊ ሐሳብ በመግባት በጥርጣሬ መንፈስ ውስጥ ዋዥቀን የእግዚአብሔርን ኃይል ልናገኝበት የምንችለውን የጸና እምነታችንን እንዳናጣ ነው መፍራትና መጠንቀቅ ያለብን። ከእጄ ማንም አያድናችሁም አለ ትዕቢተኛ። እግዚአብሔር የጸና ግንብ ነው። እግዚአብሔር አምላክ መተማመኛችን ነው። ዳዊት እኮ ይናገራል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔርን ይዞ መፍራት፣ እግዚአብሔርን ይዞ መርበትበት፣ እግዚአብሔርን ይዞ መራድና መንቀጥቀጥ በፍጹም በሃይማኖት ከሚኖሩ አማኞች በፍጹም የሚጠበቅ ነገር አይደለም። የፈራ ሰው ሃይማኖት የለውም። የፈራ ሰው እምነት በልቦናው ጎዳና ላይ እየተመላለሰ እንዳልሆነ ይህ ብርቱ የሆነ ምስክር አድርገን በፊት ለፊቱ ልንጠቅስበት እንችላለን። በሰናክሬም መልእክት በተለያዩ የዓለማት ፈጣሪ ልዑል እግዚአብሔር በመገዳደሩ የይሁዳ ንጉሥ ሕዝቅያስም እጅግ አዘነ። እግዚአብሔር አምላኩ በመሰደቡ፣ በዚህ ልበደንዳና በሆነ ንጉሥ አንደበት እግዚአብሔር በክፉ መነሳቱ፣ እግዚአብሔር አያድናችሁም ብሎ በትዕቢት መነሳቱ ሕዝቅያስን አሳዘነው። ጌታ ሆይ ስለ ስምህ ብለህ ታደገን አለ። ጌታ ሆይ እኛን መጥቶ ቢወረን፣ በኃጢአታችን የተነሳ ይችን ከተማ ቢያጠፋት፣ ሴቶቻችንን ቢደፍሯቸው፣ ልጆቻችንን ለባርነት እየጎተቱ ቢወስዷቸው፣ ወንዶቻችንን ቢገሏቸው፣ የጦር ወታደሮቻችንን ቢማርኳቸው፣ ጌታ ሆይ እኛ በኃጢአታችን ይህ ሁሉ ነገር ይገባን ይሆናል። ግን በአሕዛብ መካከል የምንኖር ስምህን የተሸከምን እንደመሆናችን መጠን እዘንልን። ስለ ስምህ እባክህ ከዚህ ውርደት ታደገን። እባክህን በቸርነት አግዘን። አንተ ከእኛ ጋር ከሆንክ ማንም አይቃወመንምና ብሎ ጸለየ። አዝኖም ወገኖቹንና አገሩን ኢየሩሳሌም ያድን ዘንድ ማቅ ለብሶ አመድ ነስንሶ ወደ እግዚአብሔር ጸለየ። በእግዚአብሔር ፊት ደረቱን ደቃ፣ በእግዚአብሔር ፊት ራሱን አዋረደ። ከላዩ ላይ ከራሱ ላይ የተቀመጠውን የንግስና ቆቡን አነሳና አክሊሉን አወረደና በእግዚአብሔር ፊት ተንበርክኮ እየሰገደ ስለ እስራኤላውያን ክብር በላያቸውም ላይ ስለሚጠራው ስለ እሱ ስም እግዚአብሔር አምላክ እንዲዋጋ ጋበዘው። እግዚአብሔር ልመናውን ተቀብሎ ወደ ፋርስ ንጉሥ ወደ ሰናክሬም ሰራዊቱን የመላእክት አለቃ ቅዱስ ሚካኤልን ላከው። ከሰናክሬም ሰራዊትም 185,000 አርበኞችን ወንዶችን ገደለ። ድንቅ ሥራንም ሰርቶ ኢየሩሳሌምና የይሁዳ ሰዎችን ሁሉ አዳናቸው። ሁለተኛ ነገሥት ምዕራፍ 19 ከቁጥር 35 እስከ 37 ያለ ታሪክ ነው። ቅድስት ቤተ ክርስቲያን ይህን ታሪክ በሐምሌ ወር በሚነበበው የመላኩ ድርሳን ላይ ከትባ አስቀምጠዋለች። ሰናክሬም የተባለውን እንዲህ ያለ በጦር ባለው የሰራዊት ብዛት የሚመካ ትዕቢተኛ፣ እግዚአብሔርን እስከ መገዳደር ድረስ የሄደ የማይረባ ሰው ቅዱስ ሚካኤል ነው ልኩን ያሳየው። ቅዱስ ሚካኤል ነው ያ የሚመካበትን የጦር ሰራዊቱን የናደው ያፈረሰው። ሊያውም ደግሞ እኮ ረዝም ሰዓት የፈጀ ጦርነት አልነበረም። ቅዱስ ሚካኤል ፊት ማንም መቆም የሚችል የሰናክሬም ጦር አልነበረም። በሰይፉ እያጨደ እያጨደ ይከምራቸው ነበረ። ትዕቢተኛ የሆነ ሰው መጨረሻው መጥፋት ነው። ትዕቢተኛ የሆነ ሰው እድል ፈንታው ጽዋ ተርታው ከዲያብሎስ ገሃነመ እሳት ውስጥ መግባት ነው።
ትዕቢተኛ ሰው እግዚአብሔር አምላክ በየትኛውም አግባብ ተጸጽቶ ንስሐ እስካልገባ፣ ማረኝ ይቅር በለኝ ብሎ በፊቱ እስካልተንበረከከ፣ በትሕትና ጎንበስ ብሎ የእግዚአብሔርን የምሕረት በር እስካላንኳኳ ድረስ እድል ፈንታው ጽዋ ተርታው ከዲያብሎስ ጋር በገሃነመ እሳት መውደቅ ነው። አመንክም አላመንክም የትዕቢተኛ እድል ፈንታ ጽዋ ተርታው ይሄ ነው። በትዕቢት የመጣው ጣሊያን፣ በትዕቢት የመጡት እኛ የጦር ሰራዊት እንደሚገባ አድርገን ገንብተናል፣ አስፈላጊውን የሆነ የጦር መሳሪያዎችን ታጥቀናል ብለው በትዕቢት ኢትዮጵያውያንን ለመውረር የመጡት፣ ኢትዮጵያውያንን ለማንበርከክ የመጡት፣ ኢትዮጵያውያንን ለመግደል፣ ሴቶቻቸውን ለመድፈር፣ ወንዶቻቸውን ለባርነት ለማጋዝ የመጡትን በሃይማኖቱና ታቦት ይዛ የዘመተችው አገራችን ኢትዮጵያ በአድዋ ጦርነት ላይ ቅዱስ ጊዮርጊስ ስለተባበራት ከሰማይ ሰራዊት መካከል አንደኛ የሆነውን ቅዱስ ጊዮርጊስን ወደዚህ ጦርነት እግዚአብሔር ስለላከላት አገራችን ኢትዮጵያ ቅኝ ካልተገዙ በዓለም ላይ ካሉ ሀገራቶች መካከል እንድትደመር አድርጓታል። ክብራችንን መጠበቅ የምንችለው ከእግዚአብሔር ጋር ባለን ግንኙነት ነው። ቅኝ አንገዛም ብለው የሀገራቸውን ዳር ድንበርን በተመለከተ የተዋደቁት አባቶቻችን፣ ይቺ ቤተ ክርስቲያንም ይሄም ደግሞ ቅዱስ ጦርነት እንደመሆኑ መጠን ታቦት ይዛ ነበረ የዘመተችው፣ ታቦት ይዛ ነበረ ይህንን ጦርነት የተሳተፈችው። የቆሰሉትን እያከመች፣ የደከሙትን እያበረታች፣ የሞቱትን አጥባ ከፍና ፈትታ እየቀበረች፣ በእነዚህ ሁሉ ነገሮች መካከል ቤተ ክርስቲያናችን ሰፊ ሱታፌ አድርጋ የነበረው ለዛ ነው። የሚመካ በእግዚአብሔር ይመካ፣ በጉልበት አትመካ ወንድም አለ። ንጉሥን በሰራዊቱ ብዛት የሚድንበት አቅም በፍጹም የለውም። በትዕቢት ልቦናው ከታጀለ፣ እግዚአብሔር ማን ነው እንደሚለው እንደ ሰናክሬም እንደዚህ ባለ ሐሳብ ከወደቀ የተዋረደበት የመጀመሪያው እርምጃ ይህ ሐሳብ ወደ አእምሮ ጎዳና ወደ አእምሮ ገብቶ በጎዳናዎቹ ላይ ከተመላለሰ የዛኑ ዕለት እንደሆነ ይህንን ማወቅ ይገባናል። ኢትዮጵያውያን አሁን የጥቁር ሕዝቦች መኩሪያ ነን። አዎ ሁለት ጊዜ የመጡትን የቀጣናቸው አባቶቻችን ከእግዚአብሔር ጋር ስለነበሩ ነው። እኛ ዛሬ ለምን ተዋረድን? እኛ ለምን የነጮች እያንዳንዱ አመለካከት በልቦናችን ጎዳና ላይ ይመላለሳል? ለምንድን ነው ዛሬ ነጮች እንደ ጠቦት በግ የሚነዱን? ለምንድን ነው በተከፈተልን በማንኛውም ሐሳብ እንደ መስኖ ውሃ የምንፈሰው? ከእግዚአብሔር ጋር ስላልሆንን ነው። አባቶቻችን ግን ከእግዚአብሔር ጋር በመሆናቸው የተነሳ እስከ አፍንጫው ድረስ የታጠቀውን ያ የጣሊያንን ወታደር ልኩን አስገብተውታል። ምክንያቱም ሞትን አይፈሩማ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። የጣሊያን ሰራዊት እንኳ ይደነቅ ነበረ። ጦር መሳሪያ ደቅኖባቸው እየተኮሰባቸው፣ እነሱ ግን ሞትን ሳይፈሩ ወደሚተኮስበት አቅጣጫ በጀግንነት ይሮጡ ነበረ። ምክንያቱም ከሞት በኋላ ሕይወት አለ። አገርህን በመጠበቅ ነፃነትህን በማስከበር የምትሞተው ሞት የክብር ሞት ነው። በሃይማኖቱ ማንም ሰው ላይ በትዕቢት አትነሳ። የማንንም ሰው ዳር ድንበር ካልጣስኩኝ ብለህ እንደዚህ ያለውን የትዕቢት ተግባር በሕይወት ውስጥ አትፈጽም። በትዕቢት የሚመጡትን ሰው ግን ብታስተነፍስ፣ ተው ብለህ ከመከርካቸው በኋላ የለም አልመለስም ብለው በትዕቢት መንገዳቸው ቀጥ ብለው የሚሄዱበት ሁኔታ ውስጥ ከወደቁ እግዚአብሔር አምላክህን ጸሎት አድርግ። ልክ እንደ አባቶቻችን በአድዋ ጦርነት ላይ እንዳደረጉት በነገር ሁሉ እግዚአብሔርን ጠይቅ። መጀመሪያ እርቅ፣ ከዛ በኋላ ሰላም እንዲመጣ የሚቻልህን ነገር ካደረግክ በኋላ ክብርህን ሊነካ ሃይማኖትህን ሊወጋ የሚመጣውን ማንኛውንም ሰው ከፊት ለፊቱ ቁመህ ሙት። ሞቱ የክብር ሞት ነው። ሰናክሬም የተባለውን ሰው ቅዱስ ሚካኤል እያጨደ እያጨደ ያ ይመካበት የነበረውን ሰራዊት ከመረለት ነው የሚለው። ስለዚህ በዚህ ደረጃ በሁለተኛ የምናስቀምጠው ሰናክሬም ይቅርታ ሕዝቅያስን ነው ማለት ነው። በሶስተኛ ደረጃ ደግሞ ባህራንን እናገኛለን። የዚህ የከበረ የመላእክት አለቃ ቅዱስ ሚካኤል ተአምሩ ብዙ ነው። ከእነዚህም አንዱ ይህ ነው። እግዚአብሔርን የሚፈራ አንድ ሰው ነበረ። እርሱም የከበረ የመላእክት አለቃ ቅዱስ ሚካኤልን የበዓሉን መታሰቢያ በየወሩ በ12ኛው ቀን ይልቁንም በሰኔና በኅዳር ወር አብልጦ ያከብር ነበረ። ነዳያንን ይመግባቸው ነበረ። የተራቡትን እያበላ የተጠሙትን እያጠጣ የታረዙትንም ደግሞ በቅዱስ ሚካኤል ስም እያለበሳቸው እንዲህ ያለ መልካም ምግባራትን በመፈጸም እግዚአብሔርን ደስ የሚያሰኘውን ስራ እየሰራ በነገር ሁሉ በቅድስና ይመላለስ ነበረ። ተወዳጆች፣ በቅዱሳን መላእክት የዘከርነውን ዝክር የሚበላው ድሃ ነው ወይ? ብዙዎቻችን እኮ የዘከርነውን ዝክር እግዚአብሔር በማይወደው አግባብ ሊበሉት የሚገባቸው ሰዎች ሳይሆኑ ሊበሉት የማይገባቸው ሰዎች ናቸው እየበሉት ያሉት። አዎ፣ በዚህ ጉዳይ ላይ ራሱን ችለን ስርዓት ያለውን ትምህርት እንደ ቤተክርስቲያናችን አስተምሮ እንማማርበታለን። አሁን ወደ ቀደመው ነገራችን እንመለስ። በጎረቤቱም ርኅራኄ የሌለው አንድ ባለጠጋ ሰው ነበረ። ይህም እግዚአብሔርን የሚፈራ ሰውንም የከበረ መላእክት የቅዱስ ሚካኤልን በሚያደርገውን ጊዜ ይጠላውና ያቃልለው ነበረ። ይሄ ባለጸጋ ሰው ከጎረቤቱ ከዛ በንጽህናና በቅድስና ለመኖር በቅዱስ ሚካኤል ስም ድሃዎችን ከሚያበላ፣ የተጠሙትን አጠጥቶ ከሚያረካ፣ የታረዙትን እያለበሰ በነገሩ ሁሉ ቅድስናን ተግባራዊ እያደረገ የሚኖርን ሰው ይጠላዋል። በተለየ ሁኔታ ደግሞ የሚጠላው የቅዱስ ሚካኤልን ዝክር ስለዘከረ ነው። እነሱ መልካም ነገር ማድረግ አቅቷቸው በመልካም ነገር መቅናት ሲገባቸው፣ ምን ይህን መልካም ነገር ልብ ሰጥቶኝ እኔም በፈጸምኩት ማለት እንዲህ ያለው ሐሳብ በሕሊና ጎዳናቸው ላይ ሊመላለስ ሲገባ መልካም በሚሰሩ ሰዎች ዓይናቸው ደም የሚለብስ በርካታ ሰዎች አሉ። እንደነዚህ ያሉ ሰዎች እንዲህ ያለ ምልክት ሲታይባቸው ሰይጣን በላያቸው ላይ እንዳደረ ልባቸውን ዙፋን ሰውነታቸውን ድንኳን አድርጎ እርኩስ መንፈስ እየኖረባቸው እንደሆነ ይሄ ምልክት ሊሆናቸው ይገባል። የሕይወቱም ዘመን ተፈጽሞ የሚሞትበት ከዚህም ዓለም ድካም የሚያርፍበት ጊዜ ሲቀርብ የክብር ክቡር የሆነ መልአኩ ቅዱስ ሚካኤል የበዓሉን መታሰቢያ ታደርግ ዘንድ ምጽዋት ስጪ ትሆን ዘንድ ሚስቱን አዘዛት። ይሄ ሰው መቼም በምንም አይነት ሁኔታ ውስጥ እንኑር ከሞት የሚያመልጥ ከሞት የሚተርፍ ማንም የለም። በኢየሱስ ክርስቶስ ላይ የሚኖረን ትልቁ እምነታችን ከዚህ ዓለም ያለውን ሞት እንዳንሞት አይደለም የምናምነው። ክርስቶስ ኢየሱስን የምናምነው በክበበ ትስብእቱ በግርማ መለኮቱ ሲመጣ እናንተ የአባቴ ብሩካን ከሚላቸው ጻድቃን መካከል ተደምረን ሁለተኛውን ሞት እንዳንሞት ነው ክርስቶስን የምናምነው። የመጀመሪያው ሞት ለማንም ሰው አይቀርም። በእርግጥ የሚተነፍሱ ሬሳዎች በመካከላችን አሉ። በእርግጥ ብርሃነ ዓለም ቅዱስ ጳውሎስ ስለ እነዚህ ሰዎች እንዲህ ብሎ ተናግሯል። ቅምጥሊቱ ግን በሕይወት ሳለች የሞተች ናት። ከእግዚአብሔር የተለየ ሰው ሁሉ የሞተ ነው። ከንስሐ የተለየ ሰው ሁሉ የሞተ ነው። ከቅድስት ቤተ ክርስቲያን ስርዓት አምልኮ ከስብሐተ እግዚአብሔሩ የተለየ ሰው ሁሉ የሞተ ነው። የሚተነፍስ ሬሳ ነው። ተወዳጆች፣ አዎ ስንት ኦርቶዶክሳዊ እኮ አለ በዕለተ እሑድ ተጋድሞ የሚያረፍድ፣ ዓይኑን እየዳጠ በዕለተ እሑድ 4 ሰዓት እኮ የሚነሳ በርካታ ሰው አለ እኮ። ስብሐተ እግዚአብሔር ከምታደርሰው አምልኮተ እግዚአብሔር ከምትፈጽመው ከቤተ ክርስቲያን ጋር ኅብረት የሌለው፣ በአንገቱ ላይ ግን ወደል ወደል ማኅተቦችን አንጠልጥሎ የሚዞር፣ ግን ከስርዓት አምልኮ የመሳተፍ ፍላጎትና እንዲህ ያለውን ተነሳሽነት በማጣቱ የተነሳ በዕለተ እሑድ ትልቁ ኃጢአት አልጋው ላይ ተጋድሞ የሚያረፍድ እኮ ቀላል ሰው አይደለም ያለው። ይሄ የሚተነፍስ ሬሳ ይባላል። በቅሬው ድክመት የተነሳ ያልተቀበረ የሚንቀሳቀስ ሬሳ ማለት ይሄ ነው። ተወዳጆች፣ ጠዋት ተነስቶ በኃይለኛው በእግዚአብሔር ፊት በማደግደግ እጆቹን ለምስጋና በመዘርጋት የከንፈሮቹን መስዋዕት ለእግዚአብሔር የማያቀርብ፣ የጨለማውን ግርማ ገፈ ብርሃኑ እንድመለከት የረዳኝ አምላኬ ክብር ምስጋና ይገባል። ደግሞ ቀኔን እንድትባርከው ከፊቴ እንድትቀድምልኝ በነገር ሁሉ አንተን ከሚያሳዝን ኃጢአትና ርኩሰት ተጠብቄ እግዚአብሔርን አንተ አምላኬን የሚያስደስትህን ስራ እንድሰራ በቸርነት አግዘኝ። ያለ እኔ ምንም ማድረግ አትችሉም ብለሃልና ያለ አንተ ምንም ማድረግ የማልችለውን ባሪያህን ከፊት ለፊት እንድትቀድምልኝ እለምንሃለሁ። ኃይል፣ ክብር፣ ምስጋና ለዘላለም ላንተ ይሁን ብሎ የቀኑ የመጀመሪያው ሰዓት ላይ እግዚአብሔር ጋር የማያወራ ሰው የበለጠ ማን አለ? ይሄ የቁም ሬሳ የመሆን የመጀመሪያው ምልክት ነው። ኑሮ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከሞት አይቀርምና የሰውዬ በጣም ታመመ ነው የሚለው። በጣም ታመመ። ታሞም ግን የሚሰራው መልካም ስራ በፍጹም አላጓደለም። ሚስቱን እንደሚገባ አድርጎ ጤነኛ እያለ ያስለመደውን መልካም ስራ ለድሃዎች ምጽዋት ስጭልኝ ብሎ ሰጣት ነው የሚለው። ከዚያ በኋላ አረፈና ገንዘው ቀበሩት። ሚስቱም ጸንሳ ነበረች።
የመውለጃዋ ጊዜ ደርሶ ምጥ ያዛት። በታላቅ ጭንቀት ውስጥም ሳለች እንዲህ ብላ ጸለየች። የእግዚአብሔር መልአክ ሆይ ራራልኝ፣ በእርሱ ዘንድ ባለሟልነት አለና በእግዚአብሔር ዘንድ ስለ እኔ ለምንልኝ። ይችንም ባለች ጊዜ በቤቱ ውስጥ ብርሃን በራ፣ ከችግርም ዳነች። መልኩ ውብ የሆነ ወንድ ልጅንም ወለደች። የእግዚአብሔር መልእክተኛ ቅዱስ ሚካኤልም ከሰማይ ወርዶ ሕፃኑን እንዲህ ብሎ ባረከው። ርኅራኄ የሌለው የዚህን ባለጸጋ ገንዘብና ሀብት ጥሪቱንም ሁሉ ይህ ሕፃን እንዲወርስ እግዚአብሔር አዟል። ባለጸጋው በቤቱ በአልጋውም ላይ ሳለ ጌታ ጆሮውን ከፍቶለት ይህንን ነገር ከመላኩ ሰማ። ይህንንም በሰማ ጊዜ ታላቅ ሐዘን በደረሰበት ሕፃኑንም የሚገልበትን ምክንያት ይፈልግ ጀመረ። ነገር ግን ክብር ይግባውና ጌታ ይጠብቀዋል። እንግዲህ አስቡ፣ መልካም ስራ ለራስ ነው የምንለው ያለ ምክንያት አይደለም። ተወዳጆች፣ አጠገባችሁ በርካታ ክፉ ሰዎች ይኖራሉ። እነዛ ክፉ ሰዎች የተነሳ በርካታ ሐዘን ገጥሟችሁ ሊሆን ይችላል። መረቅ የማይጠግነው ስብራት ያደረሱባችሁ ሰዎች በጣም በርካታ እንደሆኑ ትናገሩ ይሆናል። ተወዳጆች፣ ክፉ ለሆኑ ሰዎችም ጭምር እንኳ መልካም ስታደርጉ መልካም የምታደርጉት ለእነሱ አይምሰላችሁ፣ ለራሳችሁ ነው። መልካምነት ለራስ ነው። ተደምሮ ተካፍሎ በሚገባ መንፈሳዊ ስሌት ውስጥ ካለፈ በኋላ በደህና ቀን ወይ ለእናንተ ወይ ለልጆቻችሁ ያ መልካም ነገር ስራ መስራቱ በፍጹም አይቀርም። ብዙ ሰዎች ይመስላችኋል መልካም ነገር የሚጠቅመው በክበበ ትስብእቱ በግርማ መለኮቱ ኢየሱስ ክርስቶስ ሲመጣ እናንተ የአባቴ ብሩካን ለመባል ብቻ ይመስላችኋል። No፣ አይደለም። በዚህ ምድርም ላይ ያለን መልካም ነገራችን ዋጋ አለው። መልካም በመሆናችን የተነሳ በርካታ ፈተናዎች አይደርሱብንም ብዬ በፍጹም ለዋሻችሁ አልፈልግም። ግን ከክፉ ነገር ጋር ሁናችሁ ክፉ እየሰራችሁ ደረታችሁ ቀልቶ ሆዳችሁ ሞልቶ ከምትኖሩ፣ ከክፉ ነገር ጋር እየኖራችሁ ከሚደላችሁ ይልቅ ከመልካም ነገር ጋር ቢከፋችሁ፣ ከመልካም ነገር ጋር ሆናችሁ መከራ ብትቀበሉ ይበልጥባቸዋል። ይሄ ነው የክርስትና ወጉ። ይሄ ነው የክርስትና ስርዓቱ። ይሄ ሰውዬ በቁሙ እያለ የሰራው መልካም ስራ ለልጁ ተረፈው። ከቅዱስ ሚካኤል ጋር የነበረው ወዳጅነት፣ ከቅዱስ ሚካኤል ጋር የነበረው ቅርበት፣ ከቅዱስ ሚካኤል ጋር የነበረው ግንኙነትና ወዳጅነት ለልጁ ተረፈ። አያችሁ፣ ልጁ የሚጠብቀው መልአክ አለ፣ የሚንከባከበው መልአክ አለ። ሚስቱን እንኳ በቸገራት ሰዓት ያለ ድሆች መልካም በማድረግ ባተሌና busy ሆኖ የነበረው ያ ባል እሱ እንኳ ባልነበረበት ዘመን ቅዱስ ሚካኤል ለዛ ቤተሰብ አለለት። እናንተ በሌላችሁበት ሰዓት ለቤተሰባችሁ ማን አለ? እናንተ ከዚህ ዓለም በሞት በምትለዩ ሰዓት ልጆቻችሁን ማን ይንከባከባል? መቼም ዘመድ እንዳትሉኝ፣ የዘንድሮ ዘመድ፣ አዎ ዝምድና ሁሉ በዜሮ የተባዛበት ዘመን ላይ እኮ ነን የደረስነው። ለልጆቻችሁ እንኳ ምናልባት ለአቅመ አዳምና ሔዋን ባለመድረሳቸው የተነሳ ሲያድጉ ስጧቸው ሀብት ንብረቱን ብላችሁ ብትል ቅርጥፍ አድርጎ የሚበላ ጨካኝ ዘመድ ያለበት ዘመን ላይ ነን ያለነው። ታዲያ እናንተ ከሞታችሁ በኋላ ልጆቻችሁ ማን ነው የሚንከባከበው? መቼስ እኛ እንሞትም እንዳትሉኝ። ዘማሪው እንዲህ ብሏል። ከቶ አይቀርም ሞቱ ምንም ቢታክቱ ምን ቢሰነብቱ፣ ሞት ፊደል ተምሮ ያነባል ስንል እንኳን ሊያነብና እንኳን ሊያነብና ገና ያግዛልም ከቶ አይቀርም ሞቱ። ሞት አይቀርም። ትሞታላችሁ፣ ወደዳችሁም ጠላችሁም። ዛሬ እግራችን እየተመላለሰ ያለበት ጊዜ እንዳለ ሁሉ ነገ ደግሞ የሚመላለሰው እግራችን የሚታሰርበት ቀን አለ። ዛሬ ደና ደና ልብስ እየመረጥን የምንለብስበት ጊዜ እንዳለ ሁሉ ነገ ደግሞ ቋሚዎች የሆኑ ሰዎች ከልብስ ሁሉ መካከል ሰሌንና አቡጀዲ መርጠው በዛ ክፍና አድርገው ወደ አፈር አስገብተው አፈር ከላያችን ላይ ድንጋይ የሚረበርቡበት ቀን ደግሞ መምጣቱ ፍጹም አይቀርም። ታዲያ እናንተ ስትሞቱ ለቤተሰባችሁ ማን አለ? ለምንድን ነው በገነት ውስጥ ካሉ ቅዱሳን ኢዮር ራማ ኤረር ከሚባሉት ሶስቱ ሰማያት ላይ ከሚኖሩ ቅዱሳን መላእክት መካከል ለቤተሰባችሁ ወዳጅ የማታበጁት ለምንድን ነው? ይሄ ሰው ግን ብልህ ነው። ለቤተሰቡ ቅዱስ ሚካኤልን የመሰለ ወዳጅ፣ ቅዱስ ሚካኤልን የመሰለ ተንከባካቢ፣ ቅዱስ ሚካኤልን የመሰለ ጠባቂ ወዳጅ አፍርቶላቸዋል። ሚስቲቱ በምጥ በነበረችበት ሰዓት ላይ በከፍተኛ ጭንቅ ሆና የባሌ ወዳጅ ነበርክ፣ ቅዱስ ሚካኤል ከአምላክ ከእግዚአብሔር ዘንድ አማልደኝ፣ ምን ነው ለምን ተውከኝ ብላ በጠየቀችው ሰዓት ቤቱን በብርሃን ሞላው ነው የሚለው። ወደ እሷ ሕይወት መጣ ነው የሚለው። ከዛ በኋላ ስለ ልጇ የወደፊት ሕይወት ትንቢት ነገራት። ይሄ ትንቢት በሚነገርበት ሰዓት ላይ ሀብት ንብረት እንደሚወርስ፣ በመልካም ስነ ምግባር የሚኖር ጥሩ ሰው እንደሚሆን ነገራት። የሚገርማችሁ ነገር ይሄ ሲነገር ደግሞ ሀብቱ ይወረሳል የተባለው ሰው ይሰማ ነበር። ከዛ በኋላ ያ ባለጸጋ ይህንን ልጅ እንዴት አድርጎ እንደሚያጠፋው፣ ይህንን እንዴት አድርጎ ከምድረ ገጽ ላይ እንደሚያስወግደው ያስብና ይጨነቅ ያሰላስል ነበረ። ከዕለታት በአንደኛው ቀን ወደ እናቱ ዘንድ መጣና ልጅሽን እንደሚገባ አድርጌ እንደ ልጄ ላሳድገው፣ የሚበላውን ምግብ ልስጠው፣ የሚለብሰውንም ልብስ ላሰናዳለት፣ በነገር ሁሉ በጥበብና በሞገስ የሚያድግበትን ስርዓት ልትከልለት፣ ላንቺም የሚገባሽን ወርቅ እሰጥሻለሁ አላት። እሷም በዛ ሰዓት ችግር ላይ ስለነበረች ይህንን ልጅ ለዛ ባለሀብት ሰጠችና ከሱ ዘንድ የሚገኘውንም ወርቅ ተቀበለች። ከዛ በኋላ ይህ ሰው ምንድነው ያደረገው? ማንም ሰው ሊከፍተው የማይችለው ሳጥን በአንጥረኞች እንደሚገባ አድርጎ ካዘጋጀ በኋላ እዛ ሳጥን ውስጥ ቆልፎ ባህር ውስጥ ጣለው። ቁልፉም ደግሞ እንዳይገኝ እዛው ባህር ውስጥ በሌላ አቅጣጫ ጣለው። በዚህ ሁኔታ ላይ ያለ አንድ አሳ አጥማጅ ወደ ባህሩ ሲመጣ ይህንን ሳጥን ያገኘዋል። ያንን ሳጥን አመጣና እንደገና ሲከፍተው መክፈት የሚችልበት እድል አላገኘም። ምክንያቱም በጥበበኛ አንጥረኞች እንዳይከፈት ተደርጎ ነው የተሰራው። ከዛ በኋላ እግዚአብሔር ያውቃል ብሎ ጸሎት አድርጎ ወደ ባህር ሲሄድ አንድ አሳ አጥምዶ ሲያወጣ ያ አሳ ያንን ወርቅ አስቀምጦታል። ወንድም ዓለም ይሄንን ስነግርህ ይጨንቅ ይሆን እንዴ? እስመ አልቦ ነገር ዘይሳነው ለእግዚአብሔር በል፣ ጭንቀት ሁሉ ይቀልልሃል። ወንድም ዓለም ይሄንን እግዚአብሔር ማድረግ የሚችልበት አቅም እንዳለው አረጋግጬ እነግርሃለሁ። እንዴት ተገኘ ምናልባት የሚል ሐሳብ በሕሊና ጎዳና ላይ የሚመላለስ ከሆነ ይሄ ስጋዊን ሐሳብ እንድትተው ነው የማስረዳ የምነግርህ። በአሳ አንበሪ ሆድ ውስጥ 3 መዓልት 3 ሌሊት ዮናስን ያስቀመጠ እግዚአብሔር አሳ አንበሪ ዮናስን እንዲውጠው መትፋት ያለበት ከተማ ላይ ሂዶም እንዲተፋው ያደረገ እግዚአብሔር ይሄንን ቁልፍ በአንድ አሳ ሆድ ውስጥ ማስቀመጥ የሚችልበት አቅም ያጥረዋል ብለህ እንደዚህ ያለው ስጋዊ ጥርጣሬ ከሕሊና አርቅ። በዛ አሳ ሆድ ውስጥ የተገኘውን ቁልፍ ወሰደና ከቤቱ ላይ ያለውን ሲሞክረው ያ ሕፃን ልጅ ብቅ አለ። ከብዙ ዘመናት በኋላ ያ ባለጸጋ ተነስቶ ወደዚህ ሀገር ሄደ። ያነ ሳጥኑን ያገኘ ሰው ባሕራን ብሎ ስሙን ከሰየመው በኋላ ያንን ልጅ እንደሚገባ አድርጎ ያሳድገው ጀመረ። ከብዙ ዘመናት በኋላ ይሄ ልጅ ወደሚያድግበት አካባቢ የሀብትና ንብረቱን ልጁ ይወርሳል የሚለውን ቃል ከቅዱስ ሚካኤል የሰማው ባለጸጋ ያ ክፉ ሰው ወደዛ ሀገር ተጓዘ። ከዛ በኋላ እግዚአብሔር አምላክ በቅዱስ ሚካኤል አማካኝነት የሞቱን ደብዳቤ ወደ ሕይወት ቀየረለት። ያ ባለጸጋ ከሄደ በኋላ እንዴት ባለ አግባብ ልጁን እንዳሳደገው ታሪኩን ሲነግረው ያ ሀብትና ንብረትን ይወርሳል የተባለው ልጅ እንደሆነ በዚህም ደረጃ እንዳደገ ሲያይ ወዲያውኑ ምንድነው ያደረገው? በእጁ ላይ የሞቱን ደብዳቤ በአደራ መልክ ወደ ቤት ያድርስልኝ፣ ብዙ ወርቅ እከፍልሃለሁ ሲለው ሂድ ተላክ ታዘዘው አለ። ቅዱስ ሚካኤል በሰው አምሳል ከመንገድ ላይ ጠበቀና ይሄ ልጅ የያዘውን የሞት ደብዳቤ ወደ ሕይወት ቀየረው ነው የሚለው። ልጆቻችንን ለቅዱሳን መላእክት፣ በገነት ውስጥ ላሉ ጻድቃን ቅዱሳን አባቶቻችን እናቶቻችን ጭምር አደራ መስጠት ጥቅሙ ይሄ ነው። የገነት ወዳጅ ለቤተሰባችን ማፍራት ማለት ይሄ ነው ጥቅሙ። ቅዱስ ሚካኤል እንደሚገባ አድርጎ የሞቱን ደብዳቤ ወደ ሕይወት ቀየረው። ተዳረ፣ ተኳለ፣ ሀብት ንብረቱን ወረሰ። እንደሚገባ አድርጎ እግዚአብሔር አምላክ ይህንን ልጅ አከበረው። ይህንን ልጅ ደግሞ ሀብት ንብረቱን ካገኘ በኋላ እየተስገበገበ ደረቴ ቅላ ሆዴ ሙላ እያለ አይደለም የኖረው። የቅዱስ ሚካኤል ቤተ ክርስቲያንን አሰራበት። ድሃዎችን የራባቸውን አብልቶ አጠገባቸው፣ የጠማቸውን አጠጥቶ አረካቸው፣ የታረዙትን ደግሞ የሚገባውን ልብስ ሰጥቶ እርቃናቸውን መሸፈን ከብርዱ ከቁሩ የሚከላከሉበትን አልባሳት በመስጠት አከበራቸው። ያለውን ሀብት ለድሆች እያካፈለ በመልካም ስራ እግዚአብሔር አምላክን ደስ የሚያሰኝን ስራ በመስራት በቅዱስ ሚካኤል ስም በርካታ ሰዎችን በመመገብ ዘመኑን ሁሉ እንደዚህ ባለ ሁኔታ አሳለፈ። ተወዳጆች፣ ቅዱስ ሚካኤል በርካታ ተአምራትን አድርጓል። ቅዱስ ሚካኤል በርካታ ቅዱሳን አባቶቻችንን ጠብቋል። ቅዱስ ሚካኤል በርካታ የሆኑ እናቶቻችንን ከጎናቸው በመሰለፍ መከራቸውን ሁሉ ተቋቁመው እንዲቀበሉት ለክብር እንዲሆንላቸው፣ በሕይወታቸው ደግሞ እንደዚህ ያለውን ፈተና ሲመጣ እያራቀ የሞት ደብዳቤያቸውን ወደ ሕይወት እየቀየረ የታደጋቸው እንደ ደመና በዙሪያችን የከበቡ በርካታ ቅዱሳን ታሪክ ልንተርክ እንችላለን። ግን በጥቂቱ ይህንን ያክል ካነሳን ይበቃናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።